ኢየሱስ gooftaadha። አና እባላለሁ። ኢየሱስ ጌታ ነው። ሶስት ስም አለኝ። አሁን ሶስት ስም አለኝ። ሶስት ስም አለኝ።
ሶስት ስም።
አዎ፣ አለሚቱ፣ ታደሉ። አሁን ግን በአና ጸና።
አይ፣ አሪፉን ነው የመረጥሽው።
ኢየሱስ ጌታ ነው።
አሜን።
እና አንቾ እባላለሁ። ኢየሱስ ክርስቶስ
አጄ ሀንቾ።
አቤት፣ አቤት።
ሀንቾ።
አቤት።
እሺ።
በጣም ነው የምወድህ፣ በጣም ነው ማከብርህ።
እሺ እኔ እናት።
ማሚዬ በጣም ወድሻለሁ፣ አከብርሻለሁ። አንቺ ነው እግር አለኝ፣ በእግሬ ነው ቆሜ የመጣው። እግር እግዚአብሔር ሰጥቶኛል ያለ ሰው ቆሞ ያመስግንልኝ። ኢየሱስ ጌታ ነው። እና የተደረገልኝ ብዙ ነው። ከምስክርነታችሁና ከበጉ ደም የተነሳ ድል ነሱ ይላል። እና እንደ አጋጣሚ እዚህ የሆነ ብቻ ነው የምናገረው፣ ሰዓቱ ስለማይበቃ። ኢየሱስ ጌታ ነው። እና ለእኔ የተደረገኝ ብዙ ነው። አገር ምድርም ያውቃል፣ ሰይጣንም ያውቃል ለእኔ ጌታ ምን እንዳደረገ። ኢየሱስ ጌታ ነው። እና እኔ የሆነ እሷ የምታወራ ነገር የሆነ አንዳንዴ ልቤን ይነካኛል። እና ኢየሱስ ጌታ ነው። እና የሆነ ስራ እየሰራው ነበረ እና 5 ሰዓት ተኩል ጨረስኩ። ሰዓቱን ሲያ 5 ሰዓት እንዴ ለምን አልሄድም ብዬ 20 ብር ነበረኝ ኪሴ ውስጥና በባቡር መጣ። በባቡር መጣውና ሲመለስ በምን እመለሳለሁ ብዬ ያን 10 ብሩን ከ22 እስከዚህ በእግሬ የመጣው፣ ሲደክመኝም ደግሞ ቁጭ እላለሁ። ያረፍኩ መጣውና ምስክርነት አልቆ ለሱ እሱ ወጥቶ ቃል ሊሰብክ ስል እዚህ ጋር ደረስኩ እና ስለደከመኝ እንደዚህ ቆሜ ኡፍ አይ ይላለሁ። እና ሰምቼም አላውቀው ከሌላ ጊዜ የሚሰማ ድምፅ፣ ኃይለኛ ድምፅ የሚያስፈራ ሰማው። እንዴ አስደንቅሻለሁ ይለኛል ጌታ። ኢየሱስ ያድናል።
አሜን።
እና ደግሞ እሱ ሲያገለግል የብልጽግና፣ የበረከት፣ የአፍት ነገር ስለሚሰብክ በጣም የኔና የእሱ መንፈስ በጣም ይስማማል። ቁስቁልናን እንደዚህ አቅፋችሁ ሽሩሩ የምትሉ ሰዎች እግዚአብሔር ይቅር በላችሁ። እኔ ድህነት አልፈልግም። ኢየሱስ ያድናል።
በይው አንዴ።
በቃ እና አስደንቅሻለሁ ይለኛል። የኔ ጌታ ብዬ ደክማለሁ። ቁጭ አልኩ። እዛም ወንበር የለም እዚህም የለም። እና እዛ ጋር ቁጭ ስል ያ ጺማሙ ወንድሜ ልጅ ያ እዛ ጋር የቆመ እግዚአብሔር ይባርኮና አየኝ አየው እና ቆይ ሰዎቹ የወጡ ነው ታገሽ ያለኝ። እሺ አልኩና ቆምኩና ስድስት ሰዎች የወጡ ነው። እኔ መጀመሪያ አስገባኝና እንደዛ ዞረን እንደዛ ሰዎች ቆምኩ እና አንተ እንግዲህ የዘመርክ ትወጣለህ፣ መዝሙሩም የኔ ነው። ሐሙስ ሐሙስ ወደ 9 ሰዓት ደግሞ በዛኛ መዝሙር ቲክቶክ ሰርቻለሁ። እኔ
መዝሙር ነው።
አማርኛ ያስቸግረኛል።
ችግር በይልኝ፣ እኔ እልልሻለሁ። ጀምሪው እንጂ ይለዋለሁ።
ስንት ጊዜ ይቅር አልከኝ የምል ነበር።
ስንት ጊዜ አነሳኸኝ፣ ስንት ጊዜ ይቅር አልከኝ፣ በእኔ ያለው በልጦ ጠላቴ ተወረግጦ አለው በከፍታ ይክበር ጌታ።
አሜን አሜን።
እሺ።
እና እንደ ትናንት በሰራው ቲክቶክ በሰራው የዘመረ ነው ጌታ አስደንቅሸዋለሁ ብሎኛል። በቃ የኔ ቀን ነው ብዬ እዛ ጋር ሲል እንደዚህ ያለ እንግዲህ ታውቃላችሁ፣ እሱ በቃ ሲዘምር በጣም በቃ እኔ በጣም በቃ ደስ ይለኛል። በተለይ ምናምን እያልክ ሲዘምር እኔ ልቤ ነው በቃ ስልብ ምለኝ በጣም ደስ ትለኛለህ። በቃ ሰው በቃ ፕሮቶኮሉ ምናምን ኮፍሶ ምናምን safety ውን ጠብቆ ምናምን፣ አንተ እንደዛ አይደለግም የኔ አባት።
እሰይ። እሺ እኔ
እውነት በጣም እግዚአብሔር ዘመኔን ይባርክ።
አሜን።
እና አንተ እንደዛ ምናምን ስል ጀመርክ ደግሞ ይለኛል ልጄ።
እና በጣም በቃ እውነት በጣም ከአንተ ጋር አንተ የምትለው ይላሉ፣ ደስ ትለኛለህ። ጌታ ዘመኔን ይባርክ።
አሜን።
ዛሬ ይለምልም።
አሜን።
እና ስለ ሳኦል ትንሽ ቃል ተንቢ ተንቢ ይለኛል፣ ግን አልኮ እኔን አየኛ እንደዚህ እዚህ ላይ ያለው ግሮሪሞ አልከኝ። ኧረ እንዴ ይሄ ነው አስደንቅሻለሁ ያለኝ ጌታ ብዬ ጋልጓኔም በቃ መንፈስ ቅዱስ በቃ መቆጣጠር አቃተኝ። እና ከዚያ መጨረሻ በቃ የኔ ያ ቀን ጌታ እንደምናገር በቃ በደንብ እርግጠኛ ሆኜ ነበርና የሰበክ እኔ ለናኩ ለሳሆን እስከ መቼ ታለቅሳለህ የምል ነበር።
ሌላ አለ።
የቅባት ቀን ነበር። አዎ ያ ቀን እና አይ ለካ ለማይሆን ነው እንደ እኔ ሲያለቅስ የነበረው የኔ ጌታ አልኩና በቃ በጣም ድንቅ አለኝና ጌታ ይናገረኛል። ከዛ የሰበክ ያለ የቅባት ቀን ነበረ። በቃ እንትን አርጉ ያል እግዚአብሔር እንደዚህ ይለኛል አለ። የሰበክ በመሃል በቃ ተናገሪ ተናገሪ ይለኛል። በቃ የትንቢት መንፈስ መጣብኛል ከኔ እያየ ማለት ነው። ከዛ ስሚ የሆነ ቀይ ነጭና ቀይ ያለ ቲሸርት ነው ለበስኩና mic ይዛ ቀይ መስመር ያለው ጋር ይዛ ሄዳ አልከው። በ mic ልጅቷ ይዛ መጣችና ከዛ በቃ እኔ ደስ አለኝ እና ነገር ሁሉ እየተዘጋጋባት ሴት ነኝ ሴት ነኝ ይላል ጌታ አለኝ እና ትክክል አልኩ። ሐሙስ ማታ ደግሞ ያለቀስኩ በቃ ለልጆች አሉኝና አንዱ እህቴ ናትና አንዱ ልጄ ነው። ላላባት ነው ያሳደግኩ ልጄ ከፋኝ። በቃ ለእኔ የእግዚአብሔር ሰው 1 ብር ጀምሮ ያልሰጠኝ ሰው የለም። በተለይ የሐዋሳ ሕዝብ እግዚአብሔር ይባርኮ። ርቦኛ በልቶኝ ቤት ኪራይ አጥቼ ጎዳና ላይ ሲወርቅ አንስቶኝ ነይ በቃ ብሎኝ ያበሉኝ ያጠጡኝ ተራራ ላይ እየጸለዩ ለ5 ብር 10 ብር እየሰጡኝ church እየገባ ያደርኩ ነበረ እዚህ የደረስኩ እና በጣም እግዚአብሔር ይባርኮ። እውነት እኔ ላይ ዘሩ እየዘራ ዘሩ ይባረክ።
አሜን።
እና ከዛ በጣም ጨንቆኛል፣ በቃ ጨንቆኛል፣ ከፍቶኛል። እና ፓስፖርት አወጣው። ፓስፖርት አውጪ አውጪ ይለኛል ጌታ። አወጣው እና በቃ አልኩ ልጆቼ ሰብስቤ ማታ አረብ ሀገር እሄዳለሁ ጌታ ከተናገረኝ ብዬ እሱን ተወራርጄ ነው መጣው።
ለሰው ግን ምን በሏልሽ?
ለሰው አገልግሎት ሄዳለች ትላላችሁ። እኔ አንድ 2 ዓመት ልጥፋና ሰርቼ እመጣለሁ።
አገልጋይ ነሽ እንዴ?
አገልጋይ ነኝ እግዚአብሔር ሰው።
እሺ።
እና ዝም በሉ እናንተ ብዬ ደብቄ ለመሄድ ነው። ለምን ጠላቴ ብዙ ነው። እግዚአብሔር ሰው ጠላቴ ብዙ ነው። በቃ እና ክፋቴን ወድቄ እንዳውኝ የትናንቱ ቦታ ቆሜ እንዳውኝ ብዬ የእግዚአብሔር ሰው የጫት ዕዳ አለብኝ፣ የቢራ ዕዳ ሳልከፍል ነው ጌታን አገኘው። በጣም እግዚአብሔር ከጉድ ከጉድጓድ ያወጣኝ ሴት ነኝ።
ገና አልተከፈለም።
አልከፈልኩም። ልክፈልልሽ ስል እምቢ አለ ሰውዬ።
አይ ጌታ፣ አይ እኔም አለብኝ የድሮ እኮ ጴንጤ ሆነ ብለው ትተውኝ ነው። ቆይ ንገሪኝማ፣ ጌታ ከተናገረሽ በኋላ ምን ሆነ?
ጌታ ከተናገረኝ በኋላ በቃ ነገርሽን የተዘጋገብሽ ሴት ናሳ ስለ አዎ ተወራርጄ ነው መጣሁ። ከየት ነው መጣ ስል ሀገሬ አምቦ ነው፣ ግን እዚህ ነው የምኖረው አልኩ። ከዛ እንደዛ አልከኝ፣ ተከፋፈተልሻ አልከኝ። አሜን አልኩ። ተበረጋገደልሻ አልከኝ። አሜን አልኩ። እና ከዛ መጨረሻ ላይ በቃ ደስ አለኝ። ግን ይሁን አለ ሁን አላልክም።
እሺ።
እና ሁለት ነገር ሆኖልኛል። ሶስተኛ ግን ሁን ይሁን አለ ሁን ስላላልክ ዘገየ እሱ ነገር።
አሁን ላበታለሁ።
አሜን።
እሺ።
እና በጣም የሚበላ ነገር ያስቸግረኛል። ቤት ኪራይ ያስቸግረኛል። በወቅቱ አልነገርም። ቤት ኪራይ በወሩ አልከፍልም። እንደዚህ ሲያዩኝ ዲያስፖራ የቤቱ ባለቤት እኔ ነኝ የሚመስለው። የሚገባበት ግቢ የቤቱ ባለቤት እኔ ነኝ የሚመስለው። መኪናችሁን የት ነው ያቆማችሁ ይሉኛሉ ሰው። ሸኝኝ በመኪናሽ ይለኛል ሰው። እንዴ ኧረ ጌታ ሆይ እንግዲህ ይላሉ። እኔም ደግሞ ትትንሽ ነገር አይመጥነኝም።
አቼስ።
ትትንሽ ነገር አልፈልግም። ትትንሽ ካፌ አልገባም። 200 ብር ይዤ ቦሌ መጥቼ በ100 ብር ሻይ ጠጥቼ እሄዳለሁ። ለምን ማየውን ቦታ ይቀመጣሉ? እና ከዛ በቃ እንደ የመጀመሪያ ነው በቃ ጌታ ባለመኪና ነገር ሁሉ ተከፋፈተልኝ።
ሁለቱ ነገር ምን ሆነልሽ አሁን? እሺ።
አገልግሎት ጌታ በቃ ብዙ ቦታ ጠራለሁ።
ተከፈተ?
ተከፈተ።
ፋይናንስ?
ተከፋፈተኝ።
ገንዘቡስ?
ተከፋፈተልኝ። በቃ የረሱኝ ሰዎች ሁሉ እግዚአብሔር በቃ ስላንቺ ያሳስቦኛል፣ አንቾ ምን ይደረግልሽ፣ በቃ ምን ነው የምትፈልጊ? ምን ላርግልሽ? በቃ ያለውን ነገር share ላርግልሽ ምናምን ብሎ ነው። እኔ ደግሞ ይሄ 5,000፣ ይሄ 10,000 ምናምን፣ 100,000 ምናምን በሚሊየን ወደ እኔ ለምን አይመጣም? በሚሊየን በቃ።
ይሁን አለሆነ ስላላልኩ የቀረው እሱ ነው።
ያው ሌላ ነገርም እነግራለሁ፣ በጆሮ እነግራለሁ።
እ? አውቄዋለሁ።
እግዚአብሔር ሰው በቃ አዎ።
ይምጣ አይደል?
አዎ፣ ይምጣ።
ልጥራው?
አዎ።
እጠራዋለሁ።
አዎ፣ እና ጌታ ይሄን አድርጎልኛል፣ ይሄን አድርጎልኛል።
ነይ አንቾ ነይ። ጌታ ይባረክ። እጠራዋለሁ። አዎ እሷ ያለችው ገብቶኛል። ዝም ብለህ የሰርግ አድርግልኝ ሙዚቃዋን። የሰርግ መዝሙር አድርግልኝ ዝም ብለህ። ይችላል። እኔ ጌታ መከራዋን ያስረሳት፣ የልቧን ጥያቄ ሁሉ ይስጣት። የጠየቀችው ሁሉ ዛሬ ትቀበል። ድህነትን እንዳስረሳ፣ ችግርን እንዳስረሳ የታመነ ቤት ስራ አላት። ጠራው ወደ እሷ፣ ይሁን አለ።
ሆነ።
ተባረኪልኝ። ወድሻለሁ እናት።
ሮማን ክፍሌ ይባላለሁ። ከቦሌ ቡልቡላ ነው የመጣሁት። እዚህ church የመጀመሪያ ጊዜ የዛሬ ሳምንት ነበር የመጣሁት። ቀይ ቱታ ለብሼ እዛ ጋር ነበር ተቀምጬ የነበርኩት። ቀይ ቱታ የለበስኩበት ምክንያት ነበረኝ እና የልብ case እታመም ነበር እና በጣም ነበር የሚያመኝ፣ መተንፈስ አልችልም። አንድ ወንድሜ ራይድ ይሰራል፣ አምጥቶ እዚህ ጋር ደርሶኝ ሮማን ብቻሽን ትወርቃለሽ፣ ብትወርቂ ደግሞ መንፈስ ነው የጣላት ብሎ እዛ ድንገት ሊያፍኑሽ ይችላሉ፣ ተይ ረፊ ስለኝ አይ እገባለሁ፣ እኔ እድናለሁ። የሚያውቁኝ ብዙ ሰዎች አለ። አንድ የእግዚአብሔር ሰው እዛ ጋር አለ፣ ያውቀኛል እንድታመም እንደነበርኩ እህቴም አለች። ከዛን መጣው እዚህ መጥቼ ወጣ ወደ ውጭ ሶፍት ገዝቼ የገባውና ጌታ ኢየሱስ ዛሬ ቀኔ የኔ ነው። እኔ ምንም ነገር አልፈልግም፣ ነቢም እንዲነካኝ አልፈልግም፣ አንድ ሰው ነክቶኝ እንዲጸልይልኝም አልፈልግም። ቤቱ ብቻ ገብቼ ተፈውሼ እንደሚወጣ አምናለሁ ብዬ ነው የገባሁት። ሶፍት ገዛውና አምጥቼ እንዲህ በጣጥሼ ቁጭ አረኩትና በሽታዬን ዛሬ ከላይ ላይ በጥሼ ጣልኩት። እና ደግሞ የእግዚአብሔር ሰው የልብ በሽታ ካለ እኔን የሚፈወሰው አንደኛ ብዬ እዛ ጋር ቁጭ አልኩት። አንድ የእግዚአብሔር ሴት ነበረች እዚህ ጋር ታስፈሪኛለሽ እያልክ ስጸልይላት ነበረና የካንሰር በሽታ፣ የHIV በሽታ አልከና የልብ ህመም በሽታ ብለሽ ሁለት ጊዜ ስጸልይ እኔ ዘልዬ ነበረ ሲወሰድኩ የነበርኩት ማለት ነው። ከዛን ወጣው። ከዚህ ወጥቼ ቱታ ለብሼ የመጣሁበት ምክንያት ቀይ ቱታ ነው የለበስኩት። ምነው የፍቅረኛሞች ቀን ነው እንደምታከብሪ ሲሉኝ፣ አዎ ለይቶ እግዚአብሔር እኔን እንዲያየኝ ነው ዛሬ ከህዝብ ውስጥ እኔ መለየት አለብኝ። ምክንያቱም በሽታዬም የተለየ ስለሆነ ተለይቼ ነው መታየት ያለብኝ አልኩ። ባለቤት ያማኝ አይደለም፣ እኔ እግዚአብሔር ያድነኛል። ደም ትሰጫለሽ ሐኪም ቤት ቅዳሜ ጠዋት ተብዬዋለሁ። እኔ ደም ኢየሱስ ክርስቶስ አንዴና ለመጨረሻ ላይ ነው የሰጠዋል፣ ደሜን አልሰጥም አልኩት። ሐኪም ቤትም አልሄድም። መሞት ካለብኝም የእግዚአብሔር ቤት ነው መሞተው። ደግሞም አልሞትም፣ እንደማልሞት አምናለሁ ብዬ ነው የገባሁት። እዚህ church ገባው ወጣሁት። በጣም እጨነቅ ነበር፣ መተንፈስ አልችልም ማለት ነው። ልጁ ከዚህ መጥቶ ወሰደኝና ራይድ እየነዳ ዞር ብሎ ያኛል። እንዲህ አንቺ አተነፍሽም እንዴ? Normal መንፈስ ይዤ መጣሁና በደንብ እየተነፈስኩ ነው። አሁን ቀጥታ መንፈስ ነው ያገኘሁትና የድሮ የተቆራረጠ ነበር። አሁን ደግሞ ቀጥታ ነው የምተነፍሰው። እስኪ ዝም ብለህ አዳምጠኝ እላለሁ። ከዛ እስኪ እውነት ቆይ እስኪ ልይሽ ምናምን ብሎ አቆመ። አሁንም ቦሌ ሚካኤል ላይ ደርሰን ማለት ነው ቡልቡላ ነው የምንገባው። ከዛ ገባን በሰላም። ሶስት ትራስ ነው ምናምን እኮ ላይ ተቀምጦ ማድሮ ነው ማታ ማታ ጓደኞቼ ጠዋት ጠዋት ማላድር እየመሰላቸው ጠዋት ጠዋት ይደውሉልኛል። ሮማን ደህና አደርሽ? እግዚአብሔር ይመስገን። በእግዚአብሔር በጣም አምናለሁ። እግዚአብሔር እንደሚያድነኝ አውቃለሁ። እና ገባው ከዚህ ሐኪም ቤት ሄድኩ። ሰኞ ዕለት ማለት ነው። ፖሊስ ሆስፒታል ነበር የምታከመው። ሄድኩት ሐኪም ቤት። ሐኪም ቤት ሲሄድ እንዲህ ደም ሰጠሻ እንደ አይ እኔ ደም አልሰጥም አልኩ። ምንም የተሰጠሽ ነገር የለም ስሉኝ አይ እኔ ምንም የሰጠሁት ነገር የለውም አልኩት። እና ምን ፈልገሽ ነው የመጣሁት? Check up ለማድረግ ነው የመጣሁት አልኩ። የምን check up ስል ተፈውሻለሁ እና ድኛለሁ እንደ ዳንኩ ስላወቅኩት እኔ የወሰድኩት መድኃኒት አድኖኛል።
አሜን።
የምን መድኃኒት ተሰጠኝ ስል እኮ የሆነ ቦታ መድኃኒት አመጣውና ዋጥኩት።
ምናምን ብዬ ተናገርካቸው። ከዛን ተመረመርኩ። ስመረመር አንቺ ሲጀመር ውሸት ነው እንደሚያወሩ ወረቀት አለኝ፣ የልብ case በሽታ መድኃኒት እንደሚወስድና እንደሚታከም ወረቀት አለኝ። Normal ነው የተባለበት ወረቀትም ይኸው።
ቆይ፣ የልብ በሽታ መድኃኒት የምትወስጂበት?
ይሄው እሱንም ይወስዳሉ። ከዚህም በፊት እየሄድኩ ወስዳለሁ ሁሌ ማለት ነው። ከፖሊስ ሆስፒታል ነው የምወስደው። በ3 ወር 3 ወር ነው እጄ የምወስደው እና የሆነ ሰዓት ጠፍቶ ነበረ ከነጭራሽ ማለት ነው መድኃኒቱ። ከዛ እኔ እስከ ሐሙስ እስከ ሰኞ ሄድኩ። የዛሬ ሳምንት ነው እጅ መጣው ብዬዋለሁ። ሰኞ ሄድኩት። ሰኞ ተመረመርኩ፣ ነፃ ነኝ ተባልኩት። ማክሰኞ ባለቤቴ አላምንም ብሎ ዋሽንግተን ተመረመርኩት።
እዚህ?
አዎ፣ ዋሽንግተን ስመረመር ዋሽንግተንም ነፃ ነኝ ተባልኩት።
አረ ክብር አምጡ ለጌታ።
አመሰግናለሁ።
ኢየሱስ እንኳን ፈወሰሽ።
አሜን። እዚህ ቤት ነፃ ፈውስ ነው ያለው። እውነት ነው፣ ነፃ ፈውስ። እኔ ልክ እዚህ ቤት ስገባ ነው አምኜ የገባሁት። እግዚአብሔር ያድነኛል ብዬ ነው የገባሁት። ብዙዎቻችሁ በሽታ ይዛችሁ መጣችሁ። የእግዚአብሔርን ሰው አትጠብቁ። ወንበሩ ሁላ ይፈውሳችኋል። እውነት እና እግዚአብሔር
ስንት ጊዜ ነው ይህን መድኃኒት የወሰድሽው?
አመት አልፎኛል።
ከአንድ አመት በላይ።
አዎ፣ በእውነት መተንፈስ ያው የት ያለች አንድ ጓደኛዬ መተንፈስ ከነጭራሽ አልችልም። በቃ እኔ እንዲሁ እንኳን ለማውራት ያልኩ ነው ማወራ አንድ ደቂቃ ለማውራት።
ይህን ሳምንት እንዴት ነው?
እግዚአብሔር ይመስገን እኔ ነፃ ነኝ። ምንም ኧረ አልወስድም።
መድኃኒቱን ትወስጃለሽ?
ቡና ነው የምጠጣ። ቡና አልጠጣም ነበር። ቡናም እየጠጣሁ ነው። ሁሉም ነገር አትጠቀም የተባልኩትን ሁሉ እየተጠቀምኩ ነው እኔ።
ዶክተሮቹ ምን አሉ? ኢየሱስ ያድናል።
አሜን።
እ?
አሜን።
ዶክተሮቹ ምን አሉ?
ነፃ ነሽ፣ ምንም የለሽም፣ በስተት የተነገረሽ ነገር ነው የ goiter መታፈን ነው እንጂ የልብ case የለብሽም አሉ።
ምንም የልብ case የለም።
ምንም የልብ ልብሽ እንዳውም ነፃ ነው፣ አንቺ እድለኛ ነሽ ምናምን አሉ። እግዚአብሔር አሜን።
ኢየሱስ ጌታ ነው። እንኳን ጌታ ፈወሰሽ።
አሜን።
ተባረኪ።
አሜን።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።